እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አማልጅኝ አንቺው አስታርቂኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ከዘላለም እስከ ዘላለም ምስጋና እንደማያቋርጥ ጅረት ላንተ ለስምህ ለክብርህ ይሁን። ሁሉን የፈጠርክ የሁሉም ፈጣሪ ለዘላለሙ ከፍ በል። እናቴ ቅድስተ ቅዱሳን በሰማይም ንግሥት በምድርም ንግሥት የእኛ የምንታመንብሽ እናታችን አማላጃችን፣ ምሽጋችን፣ ሀብታችን ስምሽ ይክበር ይመስገን። ቅዱሳን የከበራችሁ የተወደዳችሁ ሊቃነ መላእክት ደጋፊዎቻችን፣ ረዳቶቻችን፣ ጠባቂዎቻችን፣ አማላጆቻችን ስማችሁ ይክበር ይመስገን። አባቶቻችን፣ እናቶቻችን፣ ነቢያት፣ ሐዋርያት፣ የእምነታችን መሠረቶች፣ ምሳሌዎቻችን ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ? የኢትዮጵያ ዓለም ብርሃን ቤተሰቦች፣ የልዑልም የድንግልም ልጆች፣ የተወደዳችሁ ለበጎ ቀን የታተማችሁ በእግዚአብሔር ፍቅር የምትታዩ እውነተኞቹ የኢትዮጵያ ዓለም ብርሃን ቤተሰቦች እውነተኞች የእውነት ልጆች፣ እውነተኞች የፍቅር ሰዎች፣ እውነተኞች በእግዚአብሔር እውነት የተመሰረታችሁ ትሑታኖች እንደምን ሰነበታችሁ? በዚህ ወጀቡ፣ ማዕበሉ፣ ውጣ ውረዱ፣ ጭንቀቱ፣ ጥበቱ፣ ትርምሱ በነገሰበት ሰዓት ሁሉ ባላችሁበት ጸንታችሁ ቆማችሁ በእግዚአብሔርም በእናታችሁ በድንግልም ታምናችሁ በእግዚአብሔር ምክር በእግዚአብሔር እውነት ብርሃን ሆናችሁ ለምትመላለሱ ወገኖቼ ሁሉ እግዚአብሔር አብዝቶ ይባርካችሁ። ወቅቱ ብዙ ትርምስ ያለበት ነው። በትዕግስት፣ በማስተዋል፣ በፍቅር፣ በጽናት፣ በትህትና፣ እርስ በርስም በመዋደድ፣ በመፈቃቀር፣ በመደጋገፍ እግዚአብሔር እንዳስተማረን በመጽናት ልንቆም የሚገባበት ጊዜ ነው። ባለፈው ትምህርታችን ምዕራፍ 23 የማቴዎስ ወንጌልን ጀምረን ቁጥር 28 ላይ ነው ያቆምነው። ዛሬም ከዛው የምንቀጥል ሲሆን ቀድመን ግን እስቲ ወቅቱን አንዳንድ ነገሮችን እንመልከትና ለእኛም የሚያስተምሩንን ለእኛም አእምሮ ማንቂያ የሚሆኑንን አንዳንድ ክስተቶች ተመልክተን ወደ መደበኛው ትምህርታችን እንዘልቃለን። እንደምታውቁት ሁላችሁም እንደምትረዱት ጊዜው መላው ዓለም በፍርድ ውስጥ የወደቀበት ጊዜ ነው። ስራውም እርምጃውም ሁሉም ነገር እግዚአብሔር እንደፈቀደውና እንዳዘዘው እየተከናወነ የሚገኝበት ጊዜ ነው። የጥፋት ውሃ ሲጀምር ቀስ እያለ ነው የሚጀምረው። እንደምታውቁት ዝናብ ሲጀምር ቀስ እያለ ቀስ እያለ ቀስ እያለ እየጨመረ ኃይሉን እያበረታ ይሄድና ከዛ ተከትሎ ጎርፉም ማዕበሉም ምኑም አብሮ ይመጣል። የዛሬውም ልክ እንደዛው የጀመረ ነው። የጭንቀት፣ የትርምስ፣ የውክታ፣ የሞት፣ የስደት፣ የረሃብ፣ የበሽታ እነዚህ እያለ አቅሙና ጉልበቱን እያከበደ የሚሄድ የውክታ የጥፋት ጊዜ ሆኗል። ይህም እንግዲህ ፍርድ መጀመሩን የእግዚአብሔር ቅን ፍርዱ መገለጽ መጀመሩን እግዚአብሔርን ክደው የነበሩ ንቀው የነበሩ በፍጹምም ክደው አለመታዘዝ ብቻ አይደለም፣ የለህም እንዲህ የምትባል አምላክም የለህም ብለው እስከ መካድ የደረሱ በምግባራቸው ደግሞ ፍጹም ፍጹም የካዱት የአዳም ዘሮች ምድርን ከድነው በገዛ ትዕቢታቸው በገዛ እውቀታቸው ራሳቸው በሰሩት ጠፍጥፈው በሰሩት ኮትኩተው ባሳደጉት በራሳቸው የእጅ ሥራ የሚያመልኩ የሚታመኑ እውቀት አለን፣ ጥበብ አለን፣ ተምረናል፣ እንመራመራለን፣ እናስተውላለን ብለው በራሳቸው ማስተዋል የሚደገፉ ትውልዶች በበዙበት ዘመን በዚህ ዘመን ውስጥ ነው ያለነው። የኢትዮጵያ ዓለም ብርሃን ቤተሰቦች እንደ ብርሃን እያበሩ እውነትን ብቻ በማንገሳቸው ባይተዋር ሆነዋል። ከሰው ሁሉ እንደተለየ ጠላት ተቆጥረዋል። በቢሊዮን የሚቆጠረው የዓለም ሕዝብ ሁሉ ጨለማው እየነጎደ ስለሆነ ያን ጎዳና ትተው በቀጭኗ የእውነት መንገድ ላይ በጠባቧ መንገድ ላይ እየሄዱ ስላለ እንደ ሞኝ እንደ ቂል ለህብረተሰቡ እንደውም እንደ ጠንቅ ተቆጥረው የሚሳደዱ፣ የሚነቀፉ፣ የሚተቹ ሆነዋል። ይህ ደግሞ ሁላችሁም እያያችሁት ያለው እውነት ነው። እኛ በብርሃናዊው መንገድ ላይ እየሄድን የጨለማው ጎዳና እጅግ ብዙዎችን አሳፍሮ በላዩ ላይ ሲያስኬድ እያየን ነው። እያያችሁት ነው። ሞልተውት ነው የሚሄዱት ቢሊዮኖች። እኛ ደግሞ በሺዎችም የማንቆጠር ጥቂቶች። ወገኖቼ በኖህ ዘመን እኮ የዳነው ኖህና ቤተሰቡ ብቻ ነው። በሎጥ ጥፋት እኮ የዳነው ሎጥና ሁለት ልጆቹ ናቸው። ከቢሊዮን ለምን ይህን ያህል ቢሊዮን አልዳለም አንልም እኛ። እግዚአብሔር ሲፈቅድ እሱ የተመነውን ቁጥር ወይም እሱ የፈቀደላቸው ሰዎች ጥቂቶቹ ናቸው የሚድኑት። ስለዚህ ሊደንቀን ልንገረምም አይገባንም። በዚች ሰሞን በዚች ጥቂት ቀናት ውስጥ እንኳ ብዙ ጉድ አይተናል። ይህ ሰው ልጅ ግብዝ ነው ወገኖቼ። ባልሰራው ዓለም፣ ባልፈጠረው ተፈጥሮ፣ ባልሰራት ምድር ላይ እንደ ባለቤቷ እንደ ፈጣሪዋ ሆኖ ሲከናወን ሲፈጽምና ሲያስፈጽም ምኞቱን ሁሉ ሲነዳ ስታዩት ግብዝነቱ ይገርማል። እውነትም ከእግዚአብሔር የተለየች ልቡናና አእምሮ ምን ያህል ዲያብሎስ ወደ ጥፋት እንደሚነዳት፣ ምን ያህል ለጥፋት እንደሚያሰልፋት፣ ያችን ነፍስ ምን ያህል ለስቃይ እንደሚወረውራት ዛሬ በግልጽ እያየን ነው። የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን አባቶች ደክመው ለፍተው ሞተው ተቀጥቅጠው ተጨፍጭፈው የገነቧት አንዲቷ እውነት የእግዚአብሔር እውነት የሆነችው ቤተ ክርስቲያናችን ዛሬ ምን ላይ እንደወደቀች ልብ ብላችሁ እዩ። በመንግስት ጠመንጃ ተመክተው በመንግስት ጉያ ተወትፈው እግዚአብሔርን ንቀው ማን አለብኝ ብለው በአናቷ ላይ የተኮለኮሉ በየአጥቢያዋ ሁሉ የተተከሉ የመንግስት ስውር ሰራተኛ የሆኑ እምነትን ከመንግስት ሥራ ጋር ቀላቅለው የቄሳርን ከእግዚአብሔር ሥራ ጋር ቀላቅለው የሚሰሩ ዛሬ የምናያቸው የቤተ ክርስቲያን እረኞች ነን መሪዎች ነን የሚሉትን ምን እየሰሩ እንዳለ ይኸው ፍንትው ብሎ እየታየ ነው። የቤተ ክርስቲያን አጥፊዎች ናቸው፣ የቤተ ክርስቲያን አደጋዎች ናቸው ብለው ባፋቸው ሙሉ ሞልተው በየአደባባዩ በየቤተ ክርስቲያን አጥቢያው በቆሙበት ስፍራ ሁሉ የአፋቸው ማሟሻ እኛ ነን። በውግዘት የምንተን ቢሆን ኖሮ እኛ ነበር ተነን የምንጠፋ ወገኖች። ግን ራሳቸው ውግዞች፣ ራሳቸው አሪዮሶች፣ ራሳቸው አፍራሾች፣ ራሳቸው አጥፊዎች፣ ነፍሰ ገዳዮች ምዕመኑንና ክርስቲያኑን ሁሉ በልተው የፈጁ ሆነው ሳለ እኛን ደግሞ ሊያወግዙ ይደፍራሉ። በትንቢተ ሕዝቅኤል ምዕራፍ 34 ስለ ክፉ እረኞች የተጻፈውን ሙሉውን እንድታነቡ በዚህ አጋጣሚ እመክራችኋለሁ። የወፈረውን የሚበሉ የከሳውን የሚወረውሩትን እነዚህን የዘመናችን ጉዶች በደንብ ይገልጻቸዋል። ዛሬ ከዚህም ውጪ ሌላ ፍንትው ያለ እውነት አይታችኋል ወገኖቼ። በመስቀል ደመራ ላይ የቤተ ክህነቱ ዋና ፈላጭ ቆራጭ የሲኖዶሱንም በስተጀርባም ሳይሆን በግልጽ የሚነዳው ቀሲስ በላይ ተብሎ በፖለቲካው የተሾመውን ሰው አይታችሁታል። ባራኪ ስለ መስቀል አከባበር ወጥቶ ቤተ ክህነትን፣ ሲኖዶሱን፣ ቤተ ክርስቲያንን ወክሎ ምን ሲናገር እንደነበረ ሁላችሁም ሰምታችኋል። መልሶ ደግሞ በ3 ቀን ባልሞላ ልዩነት ደግሞ እሬቻ የሚሉትን የጣዖት አምልኮ ቦታ ተገኝቶ እዛም ቃለ ቡራኬ ሲሰጥ አይታችኋል። እኔ ይሄንን ልደግመው አያስፈልገኝም፣ በዓይናችሁ ያያችሁት በጆሮአችሁ የሰማችሁት ስለሆነ። ቤተ ክርስቲያን የሚመሩ እነማን ናቸው ላልነው ከዚህ በላይ ማረጋገጫ ምን እንድናስጨብጣችሁ ይፈለጋል? ከእኔ በቀር ሌላ አምላክ አታምልክ አይደለም ያለው እግዚአብሔር? ከእኔ በቀር ሌላ አምላክ አታምልክ፣ እኔ የሚባላ እሳት ነኝ አላለም? ዛፍና ውሃ የሚመለክበትን በግልጽ በጣዖትነት ሁሉ የሚፈጸምበት ቦታ ተገኝቶ የሚባርክ መልሶ ደግሞ የኛ የሃይማኖቱ መሪ የቤተ ክርስቲያናቷ ራስ ሆኖ እንደገና እዚህም መጥቶ ደግሞ በእግዚአብሔር ስም ባርካለሁ የሚል ይህንንም ሰው ሹሞ ቦታና ስፍራ የሰጠ ሲኖዶስ በምግባሩ የማይገሰጽ የማይወቀስ እነሱን መልሶ የሚወቅስ የሚገስጽ እነሱም እሺ ብለው የሚታዘዙለት አቅፈው ደግፈው የያዙት የፖለቲካ ስራን ይመስል አቻችለን እንኖራለን ብለው ከዚሁ ሰው ጋር አብረው ማዕድ የሚቆርሱት ጳጳሳት፣ መሪዎች፣ የቤተ ክርስቲያን የቤተ ክህነት እነዚህ ሁሉ በአንድ ማዕድ ከዚሁ ሰው ጋር አብረው የሚሰለፉ እነዚህ የእግዚአብሔርን ቤት አፍርሰዋል ስንል ምን ማለታችን ነው? ከዚህ በላይ በግልጽ ራሳቸው አልመሰከሩ? አዎ መስክረዋል ወገኖቼ። ቤተ ክርስቲያን ለነሱ የእንጀራ ቦታ እንጂ የሆድ መሙሊያ ቦታ እንጂ ስለ ነፍሳቸው የሚጨነቁበት ስለ በጎቹ ስለ እውነተኞቹ ክርስቲያኖች እረኝነታቸውን የሚወጡበት እንዳልሆነ ይኸው ስራቸው ምግባራቸው በግልጽ ያሳያል። የማቴዎስ ወንጌል ምዕራፍ 23 ስንማር ምን እያለን እንደነበር ወደ ኋላ አስታውሱ። እነዚህ የእግዚአብሔርን ሕዝብ የናቁ ፍጹም የፖለቲካ ሰራተኛ የሆኑ የቤተ ክርስቲያናችንን ጉዞ ያሰናከሉ ያፈረሷት በክርስቲያኖች ላይ የሚደርሰው ጥፋትና ውድቀት ሁሉ የማያስጨንቃቸው በጦርነት የሚለበለበው ወገናችን፣ በረሃብ የሚፈጀው ወገናችን፣ የእግዚአብሔር ሕዝብ ያ ሁሉ ሲወርድበት አንዲት ትንፍሽ የማይሉ ስለ መንጋው የማይጨነቁ ከሱ ከመንጋው የሚፈልጉት ገንዘብ ብቻ መሆኑን በግልጽ ያሳዩ ናቸው። የእነዚሁ ደግሞ በቀቀኖች የሆኑ ከስር የተኮለኮሉ መምህር ነን፣ ካህን ነን፣ የቤተ ክርስቲያን አስተዳዳሪ ነን እያሉ እነሱኑ ለማስደሰት እኛን በየሄድንበት ሕዝቦቻችንን በየሄዱበት ሁሉ የሚያሳድዱ የሚያወግዙ አይተናል። ከሁሉም የሚደንቀው ወገኖቼ የምዕመኑ ድርጊት ነው። ምዕመኑ ዓይኑ እያየ ጆሮው እየሰማ ሕሊናው ዳኛ ነው እየተመለከተ ሄዶ አባቴ ባርኩኝ፣ ቀድሱኝ፣ መርቁኝ እያለ እየሄደ እስራቸው ይወድቃል። እሬቻ ሄዶ በባረከበት መስቀሉን በመዘዘበት እዚህ መጥቶ ደግሞ በእግዚአብሔር ቤት መስቀል ይመዛል። አጋንንትን መርቁኝ፣ ዲያብሎስን ባርከኝ የሚል ምዕመን፣ ዓይኑን የማይገልጥ ምዕመን፣ ማየት የተሳነውን እንደሚመራው ሰው ወደ ፈለጉበት ገደል የሚስቡት ምዕመን፣ ነገር ግን እንደ ማንኛውም ሰብአዊ ፍጡር አእምሮ ያለው አውጥቶ አውርዶ መወሰን የሚችል ግን ይህንን የማያደርግ በነዱት የሚሄድ፣ ከሰውነታቸው አብልጦ እንደ አምላክ እነዚህን ሰዎች የሚያይ ምዕመን፣ እልልታ ቀለቡ የሆነ ምዕመን፣ መጯጯህ፣ እርስ በርስ እንደ ጎርፍ መሄድ፣ ውሃ ወይ እንደቀደዱለት ውሃ አብሮ መፍሰስ፣ ይህንን ሲከናወን ነው የምታዩት ወገኖቼ። እናንተ ዳር ላይ ቆማችሁ ወደ ከነሱ ተለይታችሁ፣ በእርግጥ ከቤተ ክርስቲያናችሁ አልወጣችሁም፣ ከእምነታችሁ አልወጣችሁም፣ ከተዋህዶነታችሁ አልወጣችሁም። እውነቱን የእውነቷን መንገድ ጨብጣችሁ ቆማችሁ በብርሃን ውስጥ ሆናችሁ የሚሰሩትን ሁሉ የጨለማ ሥራ ዳር ቆማችሁ ስታዩት አይገርማችሁም ወገኖቼ? እግዚአብሔር የት ስፍራ ላይ እንዳቆመን፣ ምን እንድናይ እያደረገን እንዳለ፣ ምንስ እንድንመለከት፣ ምንስ እንድናስተውል ነው እያደረገ ያለው? አዎን፣ እንድንጸና፣ እንድንማር፣ ምን ያህል እግዚአብሔርን እንዳሳዘኑ እግዚአብሔርን የጠሉ ሕዝቦች፣ ቀጣፊዎች፣ አታላዮች፣ ትዕቢተኞች፣ ውሸተኞች፣ የአምልኮት መልክ ያላቸው ነገር ግን ኃይሉን የካዱት ምን እንደሚመስሉ፣ በሰው የሚታመኑ ሁሉ ምን እንደሚመስሉ በግልጽ እያያችሁ ትገኛላችሁ። አትደነቁ ወገኖቼ፣ አትገረሙ። እግዚአብሔር ታግሶ ታግሶ ዛሬ ለፍርድ የመጣበትና ሁሉም ባዘዛትና በፈቀዳት ሰዓት የምትከናወንበት ዘመን ውስጥ ነው ያለነው። እናንተን ደግሞ የሚነካችሁ አንዳች ነገር የለም። እርግጥ አንዳንድ ችግሮች ሊፈትኗችሁ ይችላሉ። ይህ ደግሞ ለበጎ ነው። እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንደሚሆን እናውቃለን ያለው ሐዋርያው ጳውሎስ አባታችን። እኛም በእውነት ላይ የቆምን ሰዎች ይህ እንደሚሆን ለእኛ ይህ እንደሚሠራ እናምናለን። ብትታመሙ፣ ብትቸገሩ፣ ብታጡ፣ ብትራቡ፣ በእነዚህ ሁሉ ውስጥ ሁሌ በእናንተ ላይ ይህ ችግር ጸንቶ አይኖርም። ነገ እግዚአብሔር ድንግል ይረዷችኋል፣ ቅዱሳን መላእክት ያግዟችኋል። ከዚህ ሁሉ ችግር ትወጣላችሁ። ነገም ደግሞ ወደ ብርሃኑ ወደ ትንሣኤው ትሻገራላችሁ። እናንተ ትሻገራላችሁ። የማይሻገሩት ደግሞ በእሳት ሲጠልሙ ታያላችሁ። እናንተ ባሳለፋችሁት የጽናት ጉዞ ነገ ትደሰታላችሁ፣ ትስቃላችሁ። ዛሬ እንባችሁን ብታፈሱ፣ ብትጨነቁ፣ ብትጠበቡ ነገ ደግሞ በደስታ ታጭዳላችሁ። ዛሬ የሚደንሱት የሚፈነጩት የካዱ ሌቦች፣ ቀጣፊዎች፣ ትዕቢተኞች እነዚህ ቤተ ክርስቲያንንም ያፈረሱ ሕዝቡንም ያጠፉ ሁሉ በፍርድ ሲጠረጉ ሲካተቱ የእነሱን ጩኸት ደግሞ ትሰማላችሁ። ትላንት ሲስቁ ነበር፣ በሳቅ ዘርተዋል። ነገ ደግሞ በለቅሶ በዋይታ በጩኸት ሲከናወኑ ሲሰናበቱ ዋይታውን፣ ጩኸታቸውን፣ እንባቸውን ሁሉ ታያላችሁ። እውነቱ ይሄ ነው። ስለዚህ ወገኖቼ ወቅቱ ለእኛ ለኢትዮጵያ ዓለም ብርሃን ቤተሰቦች እውነት ምን እንደሆነች ፍንትው አድርጎ የሚያስተምረን የራሳችን የቆምንበት እውነት ምን ያህል ብርሃናዊ እንደሆነ በግልጽ የሚያረጋግጥልን ነው። ዓለም እንደምታውቁት በውክታ ላይ ናት። ዓለም ልከትብህ በግድ ልከትብህ፣ ታመሃል፣ እኔ ነኝ የምከላከልልህ፣ በግድ ተከተብ እያለ በጉልበት የዲያብሎስ እረኛ ማነው የዲያብሎስ ወዳጅ ተከታይ ሊያደርግ እንዴት እንደሚራወጥ እያያችሁ ነው። ለራበው እህል ከመስጠት ይልቅ ስንት ቢሊዮን መድበው ክትባት ለመከተብ ምድሪቱን ሲያስሱ እያያችሁ ነው። ሕዝቡን ሙሉ በሙሉ ሊያጠፉት እየተዘጋጁ እንዳሉ ይህ ጥሩ ምልክት ነው። እንግዲህ ወገኖቼ ብዙ ለመናገር የሚያስችለን ብዙ ነገሮችን እያየን ነው። ብንናገረው ብንናገረው ብናነሳው ብንጥለው ያው ነው። እነሱም ከጨለማ ልጅነታቸው ልዩነት የላቸውም።
እኛም ከጸናንበት የእውነት መንገድ የብርሃን መንገድ የምንናወጥበት ነገር የለም። ወደፊትም እየጎላ ልዩነታችን እየሰፋ የእነሱ ጨለማም ጥልቅ እየሆነ የእኛም ብርሃንነት እንደ ብርሃኑ እንደ ፀሐዩ እየፈካ ልዩነታችን እየጎላ ማንነታችን እየለየ ይሄዳል። ወደደም ተጠላ እግዚአብሔር በፍርድ ሁሉን ሲያካትት ቤተ ክርስቲያናችንን እንረከባታለን። የብርሃን ቤት እንድትሆን ነገ እድሉ የኛ ነው። ጨለማው ዛሬ ከደናት፣ ዛሬ እያፈረሱ ያሏት በሙሉ ሲሰናበቱ የምንረከበው እኛው ነን። ቤተ ክርስቲያናችንንም ሕዝባችንንም ምድሪቱንም ስልጣኑንም የፖለቲካ ስልጣን ነው የሚሉትንም ሁሉንም በእግዚአብሔር ሕግ ለመምራት በብርሃናዊ አካሄድ ለመምራት ለማጽናትና ለመትከል የምንረከብ የኢትዮጵያ ዓለም ብርሃን ቤተሰቦች ነን። ነገ እኛ ጋር እንደ ጎርፍ አስጠልሉን አድኑን ብለው በሩጫ ይመጣሉ። ባለ ምልክት ስላልሆኑ አንቀበላቸውም ወገኖቼ። ምልክት አልባ ናቸው። በእግዚአብሔር አልታተሙም። እኛም በሰበሰብንበት መንገድ አልመዘገብናቸውም ወይም በጽዋ ማኅበር አልተካተቱም። ምልክቱንም አልጨበጡም፣ የላቸውም። ስለዚህ እነሱ የባለ ድርሻው የዲያብሎስ ገንዘብ እንጂ የእኛ ገንዘብ ስለማይሆኑ በጩኸታቸው፣ በውዑታቸው፣ ባድኑኝ ባስጥሉኝ ንግግራቸው፣ በውጣ ውረዳቸው ሁሉ እኛን የሚያስጨንቁበት ሰዓት ይመጣል። አድኑን፣ አስጥሉን፣ እውነት ነው የያዛችሁት መንገድ፣ ባካችሁ ወደ እናንተ እንጠለል የሚሉበት ሰዓት ስለሚመጣ ያኔ ደግሞ ስለ እምነታችሁ ጽናት፣ ስለ እምነታችሁ ጥንካሬ የት እንደቆማችሁ ያኔ እያያችሁ ብርሃኑ ምን ያህል እናንተ ውስጥ እንዳለ እንደሰረጸ እየተረዳችሁ እግዚአብሔርን እጅግ የምታከብሩበት እጅግ የምትወዱበት አብዝታችሁ አብዝታችሁ በሱ የምትደሰቱበት ሰዓት እንደሚሆን አትጠራጠሩት። እነሱ ደግሞ ያመለጣቸው ያጡትን ሕይወት በሩቅ እያዩ በሩቅ እያዩ በጸጸት እየተመለከቱ መልአከ ሞት እያሰቃየ እየፈጨ እየቆላ ይዟቸው ይሄዳል። ወገኖቼ ምንም ማድረግ አይቻልም ማለት ነው። ፍርድ ፍርድ ነውና፣ እውነት እውነት ነውና ውሸትን አቻችሎ ከእውነት ጋር ማስኬድ አይቻልምና የሚሆነው ይህ ነው። እንግዲህ ወደ ትምህርታችን መለስ ስንበልና ከቆምንበት ከማቴዎስ ወንጌል ምዕራፍ 23 ቁጥር 28 ጀምረን ትምህርቱን እንማራለን። እናንት ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንንም መቃብር ስለምታስጌጡና በአባቶቻችን ዘመን ኖረን በሆነስ በነቢያት ደም ባልተባበርናቸውም ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደ ሆናችሁ በራሳችሁ ላይ ትመሰክራላችሁ። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ። እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ስለዚህ እነሆ ነቢያትንና ጥበበኞች ጻፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅሉማላችሁ፣ ከእነርሱም በምኵራባችሁ ትገርፋላችሁ፣ ከከተማም ወደ ከተማ ታሳድዳላችሁ። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል ይለናል የእግዚአብሔር ኃይለ ቃል ከማቴዎስ ወንጌል ምዕራፍ 23 ከ29 ተነስተን እስካሁን እንዳነበብነው። እንግዲህ ወገኖቼ እናንተ ግብዞች ጻፎችና ፈሪሳውያን ይላል፣ የነቢያትን መቃብር ስለምትሰሩ የጻድቃንን መቃብር ስለምታስጌጡ። እውነት ነው ወገኖቼ፣ ዛሬ የሚከናወነው ምግባር ማየት ትችላላችሁ። በስማቸው በአባቶቻችን በጀግኖቹ የተዋሕዶ ኦርቶዶክስ እምነት አርበኞች፣ ሰማዕታት፣ ጻድቃን በስማቸው ብዙ ነገር ይሰራል፣ ብዙ ነገር ይፈጸማል። ስለ እነሱ ደግሞ ብዙ ነገር ይዘከራል። ግን ይሄንን ሁሉ የሚያደርጉት በአብዛኛው በስማቸው የሚነግዱት፣ በስማቸው የሚቸረችሩት እነዚሁ የቤተ ክርስቲያን አጥፊ አፍራሾች ጸሐፍትና ፈሪሳውያን ናቸው። እኛ እንደነሱ እንዲህ አንበድልም፣ እንዲህ አንፈጥርም፣ እንዲህ አናደርግም እያሉ እንኳ ቢምሉ ድርጊታቸውና ምግባራቸው ግን ክፉን ሥራ በማንገስ ጥፋትን በማድረስ የተመላ በመሆኑ ምግባራቸው ይገልጻቸዋል። የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ ነው የሚለው ቃሉ። ዛሬ ወገኖቼ ስለ እውነት የቆመ ሰው፣ እውነትን የሚናገር ሰው በቤተ ክርስቲያንም ይምጣ በውጭም ይመላለስ፣ በቅንነት በየዋህነት አለግብዝነት በመልካምነት የሚራመድን ሰው ማን ነው የሚወደው? ማንስ ያቀርበዋል? ሕይወቱ በሙሉ በፈተና ነው የሚሞላው። የዚህ ሁሉ ደግሞ አራማጆች እኛነን የእምነት ጀግኖች፣ እኛነን የእምነት አርበኞች፣ እኛነን እረኞች የሚሉ ሀፍረትን እንኳን የማያውቁ በዘረኝነት የተለከፉ በውሸት የበለጸጉ በማታለል ራሳቸውን ከፍ ከፍ አድርገው የእውነት ምሳሌ መስለው በምግባራቸው ግን ፍጹም ጥፋትን ያነገሱ እነዚህ ናቸው። ዛሬ በእምነቱም ዙሪያ ብትሄዱ፣ በስጋውም ዓለም ብትሄዱ፣ በየትኛውም ስፍራ ብትሄዱ ክፉዎችና አመፀኞች፣ እባቦች፣ የእፉኝት ልጆች የሆኑ ነው የፈሰሱት። የእነዚህ አባቶችም ይህንኑ ሲሰሩ ስለኖረ ነው ቃሉ እንዲህ የሚነግረን። እናንተ ደግሞ የአባቶቻችሁን መስፈሪያ ሙሉ፣ እናንተ እባቦች የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ ነው የሚለው ቃሉ። እንግዲህ ወገኖቼ ያ ሁሉ ደም በአባቶቻችን በአያት ቅድመ አያቶቻችን የፈሰሰው የቅኖች ደም የበጎችና እግዚአብሔርን የሚወዱ ቅኖች መልካሞች በሙሉ ያለቁት በእነዚህ እምነቱን እናውቃለን የእምነቱ ባለሟሎች እኛ ነን በሚሉ የእፉኝት ልጆች እባቦችና ጊንጦች በእነሱ ነው ያለቁት፣ የተሳደዱት፣ የታሰሩት፣ የተገደሉት፣ የተፈጩት፣ የተቆሉት። ዛሬም ያሉ ትውልዶች ይሄንን የሚሰሩት ዛሬም ያንኑ ምግባር ሲያከናውኑ ታያላችሁ። እኛ የኢትዮጵያ ዓለም ብርሃን ቤተሰቦችን በተግባር የምናውቀውን በራሳችን ላይ የደረሰውን ሁላችሁ የምታዩት አይደለም። ሁሌ እንዳሳደዱን ነው። ሁሌ ስለኛ ነው ጭንቀታቸው። እኛን እንዴት እንደሚያጠፉን እንዴት እንደሚያጠምዱን ነው የሚዘክሩት፣ የሚያወሩት፣ የሚያወጡት፣ የሚያወርዱት። ወገኖች የሚደንቅ ጊዜ ነው። ስለዚህ ነው እግዚአብሔር አብዝቶ ስለ ግብዞች ጻፎችና ፈሪሳውያን የተናገረው። ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድል ወደ እርሷ የተላኩትንም የምትወግር ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድሁ፣ አልወደዳችሁምም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል እላችኋለሁና በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ እንግዲህ ወዲህ አታዩኝም አለ ጌታ እግዚአብሔር። በወቅቱ ይህንን ቃል ሲናገር በእጅጉ በእጅጉ ይፈትኑት የነበሩ ነበሩና ነው። ሐዋርያትን ላከ፣ ነቢያትን ላከ። ስንት ልጆቹን ገበረ እግዚአብሔር። ስንት የታመኑ ባሮቹን ሁሉ ለእሳት ወረወረ። ግን ማንም አልተመለሰም። ማንም ሊሰበሰብ አልወደደም። ዶሮ ጫጩቶቿን ከክንፏ በታች እንደምትሰበስብ ነው ያለው። ኢየሩሳሌምን ምሳሌ እናድርግ እንጂ እኛ ኢትዮጵያ ውስጥ ይሄ እየተፈጸመ እያያችሁ አይደለም? እኛ እግዚአብሔር ይህን ተናገረ፣ እግዚአብሔር ይህንን አለ፣ እባካችሁ ከጥፋት ዳኑ፣ ኑ ተሰብሰቡ፣ ወደ እውነት ግቡ፣ ወደ እውነት ጎዳና ተመለሱ፣ እምነታችሁን አጽኑ፣ በሰው አትታመኑ፣ እግዚአብሔር ላይ ተደገፉ፣ በእግዚአብሔር ታመኑ፣ በድንግል ታመኑ፣ እውነትን አንግሱ፣ በሕይወታችሁ እውነትን ብቻ አንግሱ። ሥጋ ለበስ ተኩላዎች የበግ ለምድ የለበሱ በእምነቱም በአገዛዙም በሁሉም ስፍራ ሆነው ሕዝቡን እያሳቱና ወደ ጥፋት እየነዱ ነውና እባካችሁ ተጠንቀቁ፣ ከእነሱ ጋር አብራችሁ አትጥፉ፣ ንስሐ ግቡና ወደ እግዚአብሔር ጉያ ተሰብሰቡ ብለን ነገርን፣ ደከምን። ማንም ስላልሰማ ያ ሁሉ ከንቱ ሆነ ቀረ። ስለዚህም ነው አሁንም የጥፋት ሰዎች ሁላችሁ በሰፊው መንገድ ሞልታችሁ የምትሄዱ የክፋት አለቆችን ጥሪና የእነሱን ምሳሌነት ተከትላችሁ በጨለማ የምትነጉዱ ሁሉ ቤታችሁ ለዘላለም የተፈታ ሆኖ እንደሚቀር አትጠራጠሩ። እናንተም ትጠፋላችሁ፣ ልጆቻችሁም ይጠፋሉ፣ መሰረታችሁ ሁሉ ይጠፋል። መከራው ሲጀምራችሁ ስለ ጌታ በእሱ ስም የሚመጣ የተባረከ ነው እስክትሉ ድረስ፣ እስክትለምኑ ድረስ፣ እስክትንበረከኩ ድረስ፣ እንባችሁን እስከምትዘሩት ድረስ የእግዚአብሔርን ቅን መልካምነት አታዩም ማለት ነው። ልብ ብላችሁ አድምጡ። እግዚአብሔር በሐዋርያት ይህን ሁሉ እውነት አስፍሮልን ሄዷል። ፈቃዱን ሁሉ አሳውቆን ሄዷል። እያወቅን የምናጠፋ ካልሆነ በስተቀር አንዳች የተደበቀ ነገር፣ አንዳች ስውር የሆነ ነገር የለም። ሁሉም በአደባባይ የሚታይ ግልጽና እውነት ነው። ምዕራፍ 24 የማቴዎስ ወንጌል እንዲህ ይለናል። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህንን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድር ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና። አሁን ወገኖቼ እኔ ራሴ ክርስቶስ ነኝ የሚሉ ብዙዎች እንደሚነሱ አይታችኋል፣ እየሰማችሁትም ነው። ብዙዎችንም ያስታሉ። አዎ፣ እውነት የሌላቸው በስሜት የሚነዱትን ሁሉ ያስታሉ። ይሄ እየሆነ አይደለም? የእግዚአብሔርን ምክር ከማዳመጥ ይልቅ ዛሬ ሰውን የሚያመልከው አይደለም ምድርን የሞላው? ሰውን የሚያደምጥ ያ ሰው ያጥፋውም ይግደለውም እሱን ወዳሳየው መንገድ የሚነጉደው ሁሉ ምን ማለት እንደሆነ አምልኮ ባዕድ ውስጥ እንዳለ እጥፋት ውስጥ እንዳለ እንኳ ተመለስ ቢሉት የማይመለስ ትውልድ እኔ ነኝ የክርስቶስ፣ እኔ ክርስቶስ ነኝ ማለትን ያህል፣ እኔ ክርስቶስ ነኝ የማለትን ያህል ዛሬ ብዙዎች በእምነት ስም ሰዎችን ሲያጠፉ እያያችሁ አይደለም? በስሜ ይመጣሉ ነው ያለው እኮ። እኔን ወክለው የእኔን ቃል አስመስለው እኔ እንደተናገርኩ የእኔ ፈቃድ እንዳለበት አስመስለው ይመጣሉ ነው ያለው። መጥተዋል፣ አይተናል፣ እየሰማንም ነው። ጦርንም ይላል እግዚአብሔር፣ የጦርንም ወሬ ትሰሙ ዘንድ አላችሁ። ይሄ ዛሬም እየሆነ ነው፣ ወደፊትም ሊሆን ይችላል። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ ይላል። የእግዚአብሔር ሰው አይደነግጥም። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። የዓለም እንግዲህ የመጨረሻው ዕድሜዋ መጠናቀቂያ ሲጠጋ የሚታዩ ምልክቶች ናቸው። ስንት ጊዜ ይቅራት? 100 ዓመት ይቅራት፣ 1000 ዓመት ይቅራት፣ 400 ዓመት ይቅራት፣ ብዙ ዓመት ይቅራት፣ የሚያውቀው ማን ነው? እግዚአብሔር ብቻ ነው። ግን ምልክቶቹ እነዚህን ሁሉ እያሳዩን ይከናወናሉ። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል። አዎ። ይገድሏችሁማል። አዎ። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። አዎ። ይሄ በተለይ አብዝቶ አብዝቶ ለእኛ የሚሰማን በራሳችን ላይ እየተፈጸመ ያለ እውነት ነው። በዚያን ጊዜም ብዙዎች ይሰናከላሉ። አዎን፣ በእኛ ምክንያትም ይሰናከላሉ። ወደ እኛ እውነትም የመጡ መቋቋምም አቅቷቸው ይሰናከላሉ። እርስ በርሳቸውም አሳልፈው ይሰጣጣሉ። አዎን ወገኖቼ፣ ደካሞች በሥጋው አገዛዝ በአጥፊዎች እየተገፉ ወንድሞቻቸውን አሳልፈው ይሰጣሉ። ይሁዳ ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ እንደሰጠው ማለት ነው። ዛሬም በቤተ ክርስቲያናችን የመሸጉት ጠላቶች፣ ክፉዎች እኛን እያሳደዱ እኛን ተመሳስለው ተጠግተው በእኛ ላይ እየጠቆሙ እንደዚህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው እየተባልን ብዙ ወንድሞቻችን ብዙ እህቶቻችን ላይ ግፍና በደል ደርሷል። እስራትና ማሳደድ ሁሉ ተፈጽሞባቸዋል። እግዚአብሔር ይመስገን እኛ ተሳዳጆች ነን፣ እኛ ተመቺዎች ነን፣ እኛ ተጎጂዎች ነን። ነገ ግን ባለትርፍ ነን። እርስ በርሳቸውም ይጣላሉ፣ ብዙ ሐሰተኞች ነቢያትም ይነሳሉ። አዎ ዛሬ ምን የምታውቁት ነው ወገኖቼ። ስንት አመፀኛ ስንት ደፋር እያየን ነው። ብዙዎችንም ያስታሉ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እውነቱ ነው። በዚህ ጉዳይ ፍቅር የመቀዝቀዟን ጉዳይ ዛሬ ከኛ በላይ ምስክር ሆኖ የሚቀርብ የለም። እስከ መጨረሻ የሚጸና ግን እርሱ ይድናል ነው የሚለው እግዚአብሔር። በእምነታችን፣ በእውነታችን፣ በታማኝነታችን፣ በእግዚአብሔር በመታመናችን፣ ለሱ ባለን በፍጹም ፍቅር፣ በፍጹም ሐሳብ፣ በፍጹም ነፍሳችን፣ በፍጹም ልባችን መውደዳችንን በምግባር ሁሉ እየገለጽን እስከ መጨረሻው የመጽናታችን ጉዳይ ዋናው ነው። መዳኛችንም ያ ነው። ይህንንም የምናከናውነው ደግሞ በእምነት ጸንተን ቆመን ነው። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል ነው የሚለው። እንግዲህ መጨረሻው ይመጣል ነው። ብዙ ምልክቶች ይከናወናሉ ወገኖቼ፣ ብዙ ነገሮች ይፈጸማሉ። እግዚአብሔር ያዘዛቸው ነገሮች ሁሉ ሰዓታቸውን እየጠበቁ ጊዜያቸውን እየጠበቁ ይከናወናሉ። እንግዲህ በነቢዩ በዳንኤል የተባለውን የጥፋትን ርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዚያን ጊዜም በይሁዳ ያሉት ወደ ተራሮች ይሽሹ፣ በሰገነትም ያሉ በቤቱ ያለውን ሊወስድ አይውረድ፣ በእርሻም ያለ ልብሱን ይወስድ ዘንድ ወደ ኋላው አይመለስ። በዚያችም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ይላል። ይሄ እንግዲህ የመጨረሻውን ዘመን ክንዋኔ ነው የሚያሳየን ወገኖቼ።
ምን ያህል ብርቱና ከባድ የቁጣ ሰዓት እንደሚመጣ ነው የሚነግረን። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናልና ነው የሚለው። እነዚያ ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር። ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ። ይህ እንግዲህ ወገኖቼ መጨረሻው የዓለም ፍጻሜ ሲሆን ጥቂቶች በእግዚአብሔር የተወደዱት ሲቀሩ፣ የተቀሩት ግን የሚበዛው ሕዝብ በጥፋቱ የሚወሰድ እግዚአብሔርን የሚረሳ የተደረገለትን ውለታ ሁሉ የሚረግጥ ትውልድ ስለሚከሰት ያን ጊዜ ስለ እነዚህ የተመረጡ ሲባል ይጠር እንጂ መከራው ሰው የማይሸከመው በሰው ሕሊናም የማይታሰብ ከባድ እንደሚሆን ነው የሚነግረን። በዚያን ጊዜ ነው የሚለው፣ እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢሏችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ፣ ይሄ እንደሚሆን አስቀድሜ ነገርኳችሁ ነው የሚለው የእግዚአብሔር ቃል። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ጌታ ለፍርድ ሲመጣ፣ በክብር ሲመጣ፣ በምድር ላይ ሁሉ በገጽታዋ ላይ ሁሉ ልክ እንደ መብረቅ ከጫፍ ጫፍ ከድኗትና ሸፍኗት በብርሃን ሞልቷት ነው የሚገለጸው እግዚአብሔር እንጂ በየመንደሩ ተወትፈው እዚጋ ደረሰ፣ እዚጋ መጣ፣ እዚጋ ወደቀ፣ እዚጋ ተነሳ እንደሚሉን አይደለም። እግዚአብሔር የሚመጣው በክብር ነው። ለፍርድ የሚመጣው ምድርና ሰማይን ሞልቶት ነው የሚመጣው። በነጎድጓድም በመብረቅም በክብርም በሁሉም ተሞልቶ ነው የሚመጣው። እግዚአብሔር ሲመጣ የማይሰግድ ነገር የለም። እግዚአብሔር ሲመጣ የማይንቀጠቀጥ የማይርድ ነገር የለም። ተፈጥሮ ሁሉ በእግዚአብሔር የተከናወነችና የተተከለች ስለሆነች ባለቤቷ ሰሪዋ ሲመጣ ትንቀጠቀጣለች፣ ትበርካለች። ይህ ሁሉ ይሆናል ወገኖቼ። ያን ጊዜ ይሄ ነው የሚሆነው። ስለዚህ እዚያ ነው እዚህ ነው ብላችሁ አትመኑ። ታምነህ ባለህበት ጸንተህ ቁም። መታመንና ጸንቶ መቆም ሁልጊዜ አትራፊ እንጂ ጎጂ አይደለም። እግዚአብሔር ለልቡናህ ይናገራል። እግዚአብሔር በዚህም በዛ ይናገራል፣ ሰው ግን አያስተውለውም ነው የሚለው የእግዚአብሔር ቃል። ማስተዋል ሊኖረን ይገባል። በማስተዋላችን መደገፍ አይደለም፣ በእግዚአብሔር እየታመንን እየተደገፍን፣ ነገር ግን እግዚአብሔር በሰጠን አእምሮ ደግሞ በጸሎት፣ በልመና፣ በጾም፣ በመበርታት፣ በመትጋት ከሱ ብዙ መረዳትን ከሱ ብዙ መማርን ልናገኝ እንችላለን። ሁልጊዜ በፊቱ በምንወድቅ ጊዜ እግዚአብሔር ለእኛ የሚገባውን ሁሉ ቃሉን ለነፍሳችን ይመግበናል፣ ለስጋችንም የሚያስፈልገውን ሁሉ ያደርግልናል። ግን ስንታመንበት ነው ሁሉም የሚሆነው። በየትኛውም ጊዜና ሰዓት፣ በየትኛውም ውጣ ውረድ፣ በየትኛውም ጊዜ፣ በየትኛውም ዘመን መታመንና ጸንቶ በእግዚአብሔር መቆም አትራፊ ነው የሚያደርግ እንጂ አክሳሪ አያደርግም። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያት ኃይላት ይናወጣሉ። በዚያም ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያም ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል፣ በግልጽ ያዩታል። ይሄ መጨረሻው ሰዓት ነው። ዓለም የምትከናወንበት ሰዓት ነው። ምድር የምትጠቀለልበት ሰዓት ነው። ሰማያት እንደ መጋረጃን የሚጠቀለሉበት ሰዓት ነው። የእግዚአብሔር ኃይል የሚገለጽበት ሰዓት ነው። ዋይ ዋይ ይላሉ ሲክዱት፣ ሲያፌዙ፣ ሲያላግጡ የነበሩ።
የእግዚአብሔርን እውነት የሻሩ፣ በስሙ የነገዱ ደፋሮች፣ እነዚህ ሁሉ ስራቸው ነውና በግንባራቸው በግልጽ የሚታይ ምግባራቸው ነውና ዋይ ዋይ ይላሉ። ዋይታ ለምንም ጥቅም ለማይሰጥ ያዩታል። በክብር ሲመጣ በዓይናቸው የካዱትን አምላክ መላእክቱንም ከታላቅ መለከት ድምፅ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ይሄ ነው እንግዲህ ወገኖች፣ ለእርሱ የተመረጡትን፣ ለክብሩ የሆኑትን፣ መንግስቱን የሚወርሱትን፣ እግዚአብሔርን ደስ ስላሰኙት በክብር የሚሰበስባቸውን፣ የሚገረምባቸውን፣ የሚደመምባቸውን፣ በእምነታቸው ጽናት እጅግ የሚወዳቸውን ሁሉ ቅዱሳን መላእክት ካሉበት አቅጣጫ ሁሉ ከጠፉበት ሁሉ ይሰበስባቸዋል ነው የሚለው። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ደግሞ ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። እንግዲህ ወገኖቼ እግዚአብሔር በሰጠን ሕሊና ሁሉንም ማየትና ማስተዋል ይገባናል። የነገሮች ክንዋኔ፣ በዙሪያችን የሚፈጸሙ ነገሮች ሁሉ ለእኛ አስተማሪዎች ናቸው። እግዚአብሔር ሕሊና ሰጥቶናል። በሕሊናችን መመዘን የኛው ግዴታ ነው። ስለዚህ እያንዳንዱን የሚከሰቱ ነገሮች፣ የሚፈጸሙ ነገሮች በማየት ምን ሊከተል እንደሚችል፣ ምን ሊመጣ እንደሚችል መረዳት እንችላለን። የሁሉ ሲፈጸም የሁሉ ሲከናወን ነው የእግዚአብሔር ቃል ተፈጸመ የምንለው። በቃሉ እንዳረጋገጠልን ይህ እስከሚፈጸም ድረስ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ይህ እስኪፈጸም ድረስ ይህ ትውልድ አያልፍም፣ ትውልዱ ይኖራል። የሚያልፈው ሁሉ ነገር ከተፈጸመ በኋላ ነው። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። ሚስጥሩ በሥላሴ ዘንድ የተጠበቀ ነው። ማንም ከሥላሴ በስተቀር የሚያውቅ ማንም የለም። ቀንና ሰዓት የሚያውቅ ማንም የለም። የኖህ ዘመን እንደነበር የሰው ልጅ መምጣት እንዲሁ ይሆናልና በዛች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቷም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ ነው የሚለው። እንግዲህ በኖህ ዘመንም የነበረው ባህሪ አሁንም የምናየው ባህሪ አንድ ነው። በሰዎች የሚፈጸመው ድርጊት ትላንት በኖህ ዘመንም ተፈጽሟል፣ በሎጥ ዘመንም ተፈጽሟል። ዛሬም ይኸው እየተፈጸመ ነው የምናየው። ስለዚህ ፍርድ ሲመጣ ደግሞ አንዱ ያመልጣል፣ አንዱ ይጠፋል፣ አንዱ ይድናል፣ አንዱ ይቀራል፣ አንዱ ይሻራል፣ አንዱ ይጸናል። ስለዚህ ፍርድ በየሰዓቱ በየጊዜው እግዚአብሔርን ፈቃድ እየጠበቀች ትከናወናለች በምድር ላይ። እኛ ሲከናወን ግን ብዙ ምክንያቶች እንሰጣለን። አይ እንዲህ ብናደርግ ኖሮ እንከላከለዋለን፣ አይ እንዲህ ቢፈጸም ኖሮ ይሻል ነበር፣ አይ እንዲህ ቢሆን ኖሮ ይሄ ይደረግ ነበር እያሉ የሰው ልጅ ዲያብሎስ ባስታጠቀው የመመልከቻ አይኑ ሁሌ ሰበብና ምክንያት እየሰጠ ከአንድ ጥፋት ወደ ጥፋት፣ ከአንድ ጥፋት ወደ ጥፋት እየተሸጋገረ ለግሳጼም ለምክርም ለፍርድም የሚመጣውን ሁሉ እያጣመመ እየተረጎመ ከመጸጸትና ከማስተዋል ይልቅ እግዚአብሔርን ይቅርታ ከመጠየቅ ይልቅ ከጥፋት ወደ ጥፋት ሲሄድ ነው የምናየው። እወቁ፣ አስተውሉ፣ ይሄ ሁሉ ሲከናወን አስተውሉ፣ ንቁ ነው የሚለው እግዚአብሔር። ያን ግን እወቁ፣ ባለቤት ከሌሊት በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፈር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። አሁንም የሚሆነው ወገኖች ይሄ ነው። ባልታሰበ ሰዓት፣ እኛ ባላደራጀነው ሰዓት፣ ባላወቅነው ሰዓት ነው የሚመጣው። የእግዚአብሔር ፍርድ የሚመጣው ባልታሰበ ባልታወቀ ሰዓት ነው። ዋነኛው የፍርድ ክንዋኔ ምልክት ሰጪዎች ክንዋኔዎችማ ይሄው እያየን እየተከናወኑ ነው። እየሰማን እየተፈጸሙ ነው። ዓይናችን እያየ ጆሮአችን እየሰማ ክፋቶች ሁሉ ሰልፍ ይዘው ሲፈጸሙ እናያለን። የሚወስዱትን ሲወስዱ እናያለን። የሚያጠፉትን ሲያጠፉ እናያለን። እነዚህ ሁሉ ምልክቶች ካልሆኑልን እማናስተውል ከሆነ በትልቁ ፍርድ ደግሞ በብርቱ ተጠርገን እንወገዳለን ማለት ነው። እንኪያስ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦች ላይ የሾመው ታማኝና ልባም ባሪያ ማን ነው ይላል። ይውላችሁ እንግዲህ ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። አዎ ሕዝቦቹን የሚያገለግል፣ በቅንነት የሚሄድ፣ በታማኝነት እረኝነቱን የሚፈጽም፣ እግዚአብሔር የሰጠውን አደራ ያለመታከት ያለመሰልቸት በቅንነት በታማኝነት በፍቅር ስለ ፈጣሪው ያለውን ፍቅር በመግለጽ በጎነቱን በማሳየት ሁሌ የሚተጋ ባሪያ ማን ነው? ዛሬም እግዚአብሔር በመብራት እየፈለገ ያለው ይሄንን ሰው ነው። እንዲህ የምታደርግ እህትን ነው። ወገኖቼ ስለ ትንሽ አገልግሎታችሁ ስለ ብዙም አገልግሎታችሁ አይደለም፣ ቅንና የዋህ ሆናችሁ ስለምትሰጧት መልካም ሥራ ሁሉ እግዚአብሔር የሚወደውን ምግባር እውነተኞች ሆናችሁ ስትፈጽሙት አብዝቶ እግዚአብሔር ነገ የሚሾመው እናንተን ነው። አያችሁ፣ ጌታው መጥቶ እንዲህ ሲያደርግ የሚያገኘውን ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ክፉ ባሪያ ግን ይሄንን የጣለ የተሰጠውን አደራ የወረወረ ዛሬ እንደምታዩት በናታችን ላይ የሚንጎራደዱብን ምድሪቱን ያጠፉ፣ ሀገራችንን ያጠፉ፣ እምነታችንን ያጠፉ፣ ቀሚሳቸው ብቻ የቀረ ውስጣቸው ግን በአመጽ በክፋት የተሞላ እፍረት የማይሰማቸው ምዕመኑን ሁሉ በልተው የጨረሱ ለአውሬ የወረወሩ ራሳቸውን አምላክ ያደረጉ ዲያብሎሳዊ መንግስትን የሚመርቁ የሚባርኩ ደፋሮች እነዚህን እዩዋቸው። ሀኬተኛ ባሪያ የሚባሉ እነዚህ ናቸው። ሀኬተኞች በቤተ ክርስቲያን አናት ላይ ተቀምጠው ለዲያብሎስ እርሻ የሚያርሱ የዲያብሎስ ገበሬዎች። ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ ባልንጀሮቹን ባሮች ሊመታ ቢጀምር ከሰካሮች ጋር ቢበላ ቢጠጣ የዛ ባሪያ ጌታ ባለጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል። በዚያ ልቅሶና ጥርስ ማፋጨት ይሆናል። ይህን ጠብቁት ወገኖቼ። እንግዲህ ሌላው ላነሳላችሁና በራሳችሁም እየተረዳችሁ እኔ ብዙም ማብራሪያ ሳልሰጥ ወይም አንድምታው እንዲህ ነው ብዬ ሳልገልጽላችሁ በእናንተ መረዳት ብቻ የወቅቱን ሁኔታ እያገናዘባችሁ የጨለማ ኃይላት የት እንደቆሙ፣ ምን እየሰሩ እንዳሉ፣ ከእግዚአብሔር ምን እንደሚጠብቃቸው የብርሃን ሰዎች፣ የኢትዮጵያ ዓለም ብርሃን ቤተሰቦች ከምን እንደቆሙና ምንስ እንደሚጠብቃቸው እነዚህን ከትንቢተ ሚክያስ ሁለት ቃሎች፣ ሁለት ምዕራፎች ላይ ያሉትን ቃሎች አይተን ትምህርታችንን በዚህ እንደመድማለን ማለት ነው። ትንቢተ ሚክያስ ምዕራፍ 2። በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወዮላቸው። ኃይል በእጃቸው ነውና ሲነጋ ይፈጽሙታል። አዎ፣ ይህ ቃል ወንድሞቼ፣ ኃይል በእጃቸው ነው፣ ሲነጋ ይፈጽሙታል። በጨለማ ውስጥ ሁሉ ኃይላቸው አለ። ለክፋት፣ ለተንኮል፣ ለጥፋት ኃይላቸው አብሯቸዋል። ሲነጋ ይፈጽሙታል። በእርሻው ላይ ይመኛሉ፣ በግዴታም ይይዙታል። በቤቶች ላይ ይመኛሉ፣ ይወስዱባቸዋል። ሰውንና ቤቱን ሰውንና ርስቱን ይነጥቃሉ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ በዚህ ወገን ላይ በክፉ አስባለሁ፣ ከዚያ አንገታችሁን አታነሱም፣ ዘመኑም ክፉ ነውና ቀጥ ብላችሁ አትሄዱም። በዚያን ቀን በምሳሌ ይመስሉባችኋል፣ በጽኑ ልቅሶም ያለቅሱላችኋል። እነርሱም ፈጽመን ጠፍተናል፣ የሕዝቤን ዕድል ፈንታ ይሰፍራል፣ እርሱንም የሚከለክል የለም፣ እርሻችንን ለዓመፀኞች ይከፍላል ይላሉ። ስለዚህ በእግዚአብሔር ጉባኤ መካከል በዕጣ ገመድ የሚጥል አይኖርህም። ትንቢት አትናገሩ ብለው ይናገራሉ። በእነዚህ ላይ ትንቢት አይናገሩም፣ ስድብም አይቀርም። የያዕቆብ ቤት የተበላህ ሆይ በውኑ የእግዚአብሔር መንፈስ የማይታገስ ነውን? ወይስ ሥራው እንደዚች ናትን? ቃሌስ በቅን ለሚሄድ በጎነትን አያደርግምን? ነገር ግን ከቅርብ ጊዜ ጀምሮ ሕዝቤ እንደ ጠላት ሆኖ ተነስቷል። ቀሚስንና መጎናጸፊያን ገፈፋችሁ፣ ሳይፈሩም የሚያልፉትን ከሰልፍ እንደሚመለሱ አደረጋችኋቸው። የሕዝቤንም ሴቶች ከተሸለሙ ቤቶቻቸው አሳደዳችኋቸው፣ ከሕፃናቶቻቸውም ክብሬን ለዘላለም ወሰዳችሁ። በዚህ ዕረፍት የላችሁምና ተነስታችሁ ሂዱ። በርኩሰት ምክንያት ክፉ ጥፋት ታጠፋላችሁ። ንፋስንም ተከትሎ ስለ ወይን ጠጅና ስለ ስካር ትንቢት እናገራለሁ ብሎ ሐሰትን የሚናገር ሰው ቢኖር እርሱ ለዚህ ሕዝብ ነቢይ ይሆናል። አዎ፣ ነቢያችሁ በአሁኑ ዘመን ሐሰትን የሚደረድረው ነው፣ ክፉን የሚመርቀው ነው፣ በደለኛን የሚያነግሰውን ነው። የእግዚአብሔር ትዕግስት ግን እስካሁን ጸንታ አለች። ያዕቆብ ሆይ ሁለንተናህን ፈጽሞ እሰበስባለሁ፣ የእስራኤልንም ቅሬታ ፈጽሞ አከማቻለሁ። እንደ ባሶራ በጎችና እንደ መንጋ በማሰማሪያቸው ውስጥ በአንድነት አኖራቸዋለሁ። ከሰው ብዛት የተነሳ ድምፃቸውን ያሰማሉ። ሰባሪው በፊታቸው ወጥቷል፣ እነርሱም ሰብረው ወደ በሩ አልፈዋል፣ በእርሱም በኩል ወጥተዋል። ንጉሣቸውም በፊታቸው አልፏል። እግዚአብሔር በራሳቸው ላይ ነው። ይሄ ነው ምዕራፍ 3። እንዲህም አልሁ፣ የያዕቆብ አለቆችና የእስራኤል ቤት ገዦች ሆይ እባካችሁ ስሙኝ፣ ፍርድን ታውቁ ዘንድ አይገባችሁምን? መልካሙን ጠልታችኋል፣ ክፉንም ወዳችኋል። ቁርበታቸውን ገፋችኋቸዋል፣ ሥጋቸውንም ካጥንታቸው ለያይታችኋል። የሕዝቤን ሥጋ በልታችኋል፣ ቁርበታቸውንም ገፋችኋቸዋል፣ አጥንታቸውንም ሰብራችኋል። ለአፍላል እንደሚሆን ሥጋ ለድስትም እንደሚሆን ሙዳ ቆራርጣችኋቸዋል። የዚያን ጊዜ ወደ እግዚአብሔር ይጮኻሉ፣ እርሱም አይሰማቸውም፣ ሥራቸውንም ክፉ አድርገዋልና። በዚያን ጊዜ ፊቱን ከእነርሱ ይሰውራል። እግዚአብሔር ሕዝቤን ስለሚያስቱ ነቢያት እንዲህ ይላል፣ በጥርሳቸው ሲነክሱ በሰላም ይሰብካሉ፣ በአፋቸው ግን አንዳች በማይሰጥ ሰው ላይ ሰልፉን ያስቡበታል። ስለዚህ ሌሊት ይሆንባችኋል እንጂ ራእይ አይሆንላችሁም፣ ጨለማም ይሆንባችኋል እንጂ አታሟርቱም። ፀሐይም በነቢያት ላይ ትገባለች፣ ቀኑም ይጠቁርባቸዋል፣ ከእግዚአብሔር ዘንድ መልስ የለምና። ባለ ራእዮች ያፍራሉ፣ ሟርተኞችም ይዋረዳሉ።
ሁሉም ከንፈራቸውን ይሸፍናሉ። እኔ ግን በደሉን ለያዕቆብ ኃጢአቱንም ለእስራኤል እነግር ዘንድ በእግዚአብሔር መንፈስ ኃይልንና ፍርድን ብርታትንም ተሞልቻለሁ። ፍርድን የምትጠሉ ቅን ነገርንም ሁሉ የምታጣምሙ እናንተ የያዕቆብ ቤት አለቆችና የእስራኤል ቤት ገዦች ሆይ እባካችሁን ስሙ። ጽዮንን በደም ኢየሩሳሌምንም በኃጢአት ይሠራሉ። አለቆቿ በጉቦ ይፈርዳሉ፣ ካህናቶቿም በዋጋ ያስተምራሉ፣ ነቢያቶቿም በገንዘብ ያሟርታሉ። ከዚህም ጋር እግዚአብሔር በመካከላችን አይደለምን? ክፉ ነገር ምንም አይመጣብንም እያሉ በእግዚአብሔር ይታመናሉ። ስለዚህ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌምም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል። ይሄ ወገኖቼ በደንብ ተረዱት። ካህናቶች ምን እንደሚሰሩ፣ ዛሬ አለቆች ምን እንደሚፈጽሙ ልብ ብላችሁ። ኢየሩሳሌም የድንጋይ ክምር ነው የምትሆነው። ኢትዮጵያ ምድራችን፣ ይቺ ቅድስት ምድር አመፀኞችን ተሸክማ አትገፋም። ገዢ ሆንክ፣ የሃይማኖት መሪ ሆንክ፣ ሌላም ሆንክ፣ ምንም ሆንክ፣ ስራ ነው የሚያወጣ፣ ስራ ነው የሚፈርድብህ። ምንም አይመጣብንም፣ ምን ይነካናል እያላችሁ የምትታበዩ ሁሉ ይህን ቃል ወደፊት ውጤቱን ታዩታላችሁ። በእግዚአብሔር መታመን በአመፅ ውስጥ ተኝቶ አይደለም። አመፅና በደል እየሰሩ ለዲያብሎስ ታምኖ አይደለም በእግዚአብሔር የሚታመነው። እግዚአብሔርን የምንታመነው በቅድስናና በትክክል እንደ ቃሉ ሄደን ነው። ስለዚህ በእናንተ ምክንያት ይላል። ይኸው እንግዲህ ዛሬ ምድሪቱ እየጠፋች ያለችው በእናንተ ምክንያት፣ እናንተ ከእግዚአብሔር ማስታረቅ የሚገባችሁ ካህናት፣ አለቆች፣ ጳጳሳት፣ የእምነት መሪዎች ነን የምትሉ እረኞች ከእግዚአብሔር ሕዝብን ማስታረቅ፣ ሕዝብን መምራት፣ በመልካም ጎዳና ማሰማራት ሲገባችሁ ራሳችሁን የምታሰማሩ ለገዢዎች አገልጋይ የሆናችሁ ከእግዚአብሔር ይልቅ ዲያብሎስን መርጣችሁ በእግዚአብሔር ፈቃድና በእግዚአብሔር ሐሳብ ላይ የምታላግጡ እግዚአብሔር መንፈስ ቅዱስንም የናቃችሁ ስለሆናችሁ ጽዮን በእናንተ ምክንያት እርሻ እንደ እርሻ ትታረሳለች። አዎ እዚህኛ ጋርም ይሄ ይፈጸማል። ምሳሌነቱን ውሰዱት። ኢየሩሳሌም የድንጋይ ክምር ትሆናለች። ይሄ የከመርከው ሁሉ፣ ይሄ ኮለኮልከው ሁሉ እርሻ ነው የሚሆንልህ። የሚሆነው ይሄ ነው ወገኖቼ፣ ይሄ ነው። ምዕራፍ 4 በመጨረሻም ዘመን የእግዚአብሔር ቤት፣ ይሄ እንግዲህ ለመልካሞቹ የሚጸናው ነው። የኢትዮጵያ ዓለም ብርሃን ቤተሰቦች ይሄ ምን ለመልካሞች እንደሚጠብቃቸው ነው። በመጨረሻም ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል። አዎ በተራራ ራስ ላይ ጸንቶ ይቆማል። ከመንግስታት ሁሉ በልጦ፣ ካሉ ገዦች ሁሉ በልጦ፣ ትልቅ ነን ከሚል ሁሉ በልጦ የእግዚአብሔር ቤት ተራራ በተራሮች ራስ ላይ በአናታቸው ላይ ይጸናል። የኢትዮጵያ ዓለም ብርሃን ባላችሁት ሁሉ አናት ላይ ጸንቶ ይቆማል። የምትወገዱት ትወገዳላችሁ። እግዚአብሔር ለቅሬታ ያስቀራችሁ ትቀራላችሁ። ከኮረብቶቹም በላይ ከፍ ከፍ ይላል፣ አሕዛብም ወደ እርሱ ይጎርፋሉ። አዎ ነፍሱን ለማዳን ከጽዮን ሕግ ከኢየሩሳሌም የእግዚአብሔር ቃል ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። በብዙዎችም አሕዛብ መካከል ይፈርዳል፣ በሩቅም ባሉ በብርቱዎች አሕዛብ ላይ ይበይናል። ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብም በሕዝብ ላይ ሰይፍ አያነሳም፣ ከእንግዲህም ወዲህ ሰልፍ አይማሩም። ሰልፍ አይማሩም። ሰልፍ ይቀራል ማለት ነው ወገኖቼ። የእግዚአብሔር ሕዝብ በሰላም የሚያድርበት፣ የጦር ወሬ የማይሰማበት፣ የፍጭት የግጭት ዘመን የማይሆንበት የፍቅር ዘመን፣ የበረከት ዘመን ይሆናል ማለት ነው። የሰራዊት ጌታ የእግዚአብሔር አፍም ተናግሯልና ሰው እያንዳንዱ ከወይኑና ከበለሱ በታች ይቀመጣል፣ የሚያስፈራውም የለም። አዎ ይሄ ይመጣብኛል፣ ይሄ ይደርስብኛል የሚለው ነገር የለም። ሕዝብም ሁሉ እያንዳንዱ በየአምላኩ ስም ይሄዳል፣ እኛም በአምላካችን በእግዚአብሔር ስም ለዘላለም እንሄዳለን። በዚያን ቀን፣ በዚያን ዘመን፣ በትንሣኤው ዘመን፣ በመልካሙ ዘመን፣ ተሻግረን በምናገኘው የብርሃን ዘመን በዚያን ቀን አንካሳይቱን እሰበስባለሁ ይላል እግዚአብሔር። የባከነችውንና ያስጨነቁኋትንም አከማቻለሁ። አንካሳይቱንም ለቅሬታ ወደ ሩቅም የተጣለችውን ለብርቱ ሕዝብ አደርጋታለሁ። ከዚያም ወዲያ እስከ ዘላለም ድረስ እግዚአብሔር በጽዮን ተራራ በእነርሱ ላይ ይነግሣል። አንተም የመንጋ ግንብ ሆይ የጽዮን ሴት ልጅ አምባ ወደ አንተ ትመጣለች። የቀደመችውን ግዛት የኢየሩሳሌም ሴት ልጅ መንግሥት ትደርሳለች። አሁንስ ለምን ትጮኺያለሽ? እንደምትወልድ ሴት ምጥ የደረሰብሽ ንጉሥ ስለሌለሽ ነውን? ወይስ መካሪ ስለጠፋብሽ ነውን? የጽዮን ልጅ ሆይ እንደምትወልድ ሴት አምጠሽ ውለጂ። አሁን ከከተማ ትወጫለሽና በሜዳም ትቀመጫለሽ፣ ወደ ባቢሎን ትደርሻለሽ። በዚያም ያድንሻል። በዚያም እግዚአብሔር ከጠላቶችሽ እጅ ይቤዥሻል፣ ያድንሻል ማለት ነው። አሁንም እርኩስ ትሁን፣ ዓይናችንም በጽዮን ላይ ይይ የሚሉ ብዙ አሕዛብ ባንቺ ላይ ተሰብስበዋል። አዎ ኢትዮጵያን የሚያወግዙ ምድራችንን የናቁ ሁሉም እንደ ጠላት የሆኑብን ሁሉ በጽዮን ላይ ይይ ይላሉ። ዓይኖቻችን ይይ ስትጠፋ ስትደመሰስ ሕዝቧ ሁሉ ሲረክስ ሲታረድ ሲፈጅ ሲቆላ እኔ ነው የሚሉት ይኸው እያዩ ነው። በእኛም ላይ ተሰብስበዋል። ዙሪያችንን ጦር ሰብስበዋል። የእነሱን ወኪልም እዚሁ እያደራጁ ነው። ነገር ግን የእግዚአብሔር ሐሳብ አያውቁትም፣ በፍጹም አይረዱትም። ወገኖቼ የኢትዮጵያ ዓለም ብርሃንን እውነት ማን ያዳምጣል? ማን ይሰማል? እግዚአብሔር እኮ አልደበቀም። ሐሳቡን ግን በግልጽ አስቀምጧል። ነገር ግን አይቀበሉትም፣ አያውቁትም፣ ምክሩንም አያስተውሉም። እንደ ነዶ ወደ አውድማ አከማችቷቸዋልና የጽዮን ልጅ ሆይ ቀንድሽን ብረት ጥፍርሽንም ናስ አደርጋለሁና ተነሺ አሂጂ፣ ብዙ አሕዛብንም ታደቂያቸዋለሽ፣ ትርፋቸውንም ለእግዚአብሔር ሀብታቸውንም ለምድር ሁሉ ጌታ ትቀድሻለሽ ይላል። እንግዲህ ወገኖቼ ከዚህ ሶስት ምዕራፍ 2፣ ምዕራፍ 3 እና ምዕራፍ 4ን አንብቤላችኋለሁ። ሚስጥሩን በደንብ ትረዳላችሁ ብዬ እገምታለሁ። ደግማችሁ ራሳችሁም ቃሉን አንብቡት። ትንቢተ ሚክያስ ከምዕራፍ 2 ጀምራችሁ እስከ ምዕራፍ 4 ያለውን በደንብ ተረዱት። አንድምታውንም ለመረዳት ሞክሩ። እግዚአብሔር በዚህ ቃል ውስጥ ለእናንተ ይናገራችሁ፣ ያስተምራችሁ፣ እንድታስተውሉም ይርዳችሁ። ትምህርታችንን ምዕራፍ 25ን የማቴዎስ ወንጌልን ጨርሰናል። ምዕራፍ 24ን ጨርሰናል። ከምዕራፍ 25 በሚቀጥለው ትምህርት ጀምረን የማቴዎስ ወንጌል እንግዲህ ምዕራፎች በ28 የተከፈሉ ናቸው። ቀሪዎቹንም እንደዚሁ በሚቀጥለው ተምረን ለመደምደም እንሞክራለን። እግዚአብሔር ሰላምና ጤና ይስጣችሁ። በሚሆነው ሁሉ አትደነቁ። እግዚአብሔር አስቀድሞ እናንተን ልጆቹን ነግሯል፣ መክሯል፣ መንገዱን ሁሉ አሳይቷል። ጊዜው በጨመረ ቁጥር የእናንተ ብርሃንነት እየጎላ የጨለማ ኃይላት ከንቱነትና ምናምንቴነት እየጎላ እየተገለጠ ብርሃን በላያቸው ሲወጣ ደግሞ ጨለማው እየወደቀ እየጠፋ ይሄዳል። የእግዚአብሔር ፍርድም እንዲሁ እየበረታ ኃይላት ነን የሚሉትን የጨለማ ነገስታቶችን ሁሉ እያጠፋ ይሄዳል። የእግዚአብሔር ሕዝቦች ደግሞ እየነገሱ ይመጣሉ። ከዚህ ከፍና ዝቅ የሚል ነገር ስለሌለ ጸንታችሁ ቁሙ።
ለጊዜው አመፀኞች የተሳካላቸው ይመስላችኋል፣ ግን እግዚአብሔር በሰማይ ይስቅባቸዋል። ጥፋታቸው በእጁ ነው ያለው። በክፉ ሥራ ጸንቶ ተተክሎ መኖር የለም። እግዚአብሔር ከአመፀኞች ጋር ኅብረት የለውም። ጊዜና ዕድሜ የሚሰጠው እግዚአብሔር ለንስሐ እንዲበቁ ነበር። በትዕቢት ከገፉ ከናቁት ግን ፍርዱ እጅ በእጅ ናት፣ ደጅም በደጅ ነው የሚሆነው። ትምህርቱን ስለሰማችሁ እግዚአብሔር ይባርካችሁ። የኢትዮጵያ ዓለም ብርሃን ቤተሰቦች፣ ወገኖቼ፣ ቅኖች፣ የዋሆች በርቱ፣ ጸንታችሁ ኑሩ። እግዚአብሔር ቤታችሁንም ደጃችሁንም ቤተሰቦቻችሁንም እናንተንም በጤንነት በፍቅር በሰላም ያቆማችሁ። በቤታችሁም በውስጣችሁም ያሉትን አንዳንድ ጥቃቅን ፈታኝ ነገሮች ሁሉ እግዚአብሔር ከራሳችሁ ላይ ያርቅላችሁ፣ በረከትን ያብዛላችሁ። የመታዘዝ የፍቅር ልብ፣ የቅንነት ልብ እግዚአብሔር በእናንተ ላይ ያውርስ፣ በእናንተ ላይም ያጽና። ድንግል ሁል ጊዜ በቤታችሁ በበረከት ትጎብኝ፣ ከእናንተም ደጅ በፍጹም አትጥፋ። ቅዱሳን ሊቃነ መላእክት ሁሉ ይራዷችሁ፣ ማስተዋልን፣ ጥበብን፣ ትዕግስትን ያላብሷችሁ። ብርሃናችሁ ሁልጊዜ በሰው ፊት ይብራ። አሜን።